ዛፊ ቱብ የምትባይ ለፍላፊ እህቴን እንዳትናገራት ነግሬሻለሁ። ያለሽበትን ቦታ በፖሊስ በምንም በምንም ብዬ አገኝሻለሁ ወይ ነግሬሻለሁ፣ ነግሬሻለሁ። ሀይሚ የምትባሏ ደግሞ ገደል ትግባ፣ እኔ አይመለከተኝም ስለነ ሀይሚ።
እንግዲህ ዛሬ መምጣትም አልፈለግኩም፣ በቪዲዮ መስራትም አልፈለግኩም ነበረ። አንድ ነገር ገና ስነሳ በጠዋቱ በጣም የሚያስደነግጥ ነገር ነው የደረሰኝ። በጣም ይገርማቸዋል። ለአንዲት YouTuber፣ ለአንዲት አነስተኛ ጥቃቅን YouTuber እንደዚህ አይነት መልእክት፣ እንደዚህ አይነት ዛቻ መላክ አሳፋሪ ነገር ነው ማለት ነው። በጣም የሚገርማችሁ ነገር ከብሩኬ አፍቃሪ ነው ይሄ ነገር፣ ይሄ ዛቻ የመጣብኝ ማለት ነው። ትሰማላችሁ፣ አሰማችኋለሁ። በጣም ገርሞኛል። ለእኔ ይሄን ያህል ዛቻ፣ ይሄን ያህል ንግግር ለእኔ አያስፈልገውም ነበረ። እና እኔ ብቻ ደግሞ አይደለሁም ስለ እሷ እየሰራው ያለሁት፣ ታውቃላችሁ፣ ሁሉም ሰው ነው እየሰራ ያለው። ሁላችንን አንድ ነገር ከመጣ ተቀባብለን የምንሰራው፣ እኔ ብቻ አይደለሁም እየሰራው ያለሁት ካወቀ ማለት ነው። እና ደግሞ እህቱን ሰብሰብ አድርጎ መያዝ የራሱ ፋንታ ነው እንጂ የኔ አይደለም። እኔ ደግሞ ማወጣው የሆነ ነገር ሲደርሰኝ ሰው ፈልጋለሁ ካልኳቸው አንዳንድ ልጆች ይልኩልኛል። ስለ አንድ ሰው ፈልጋለሁ ካልኳቸው በዚህም በዚህም ገብተው ይልኩልኛል። እኔ እቀበላለሁ፣ እሰራለሁ። ገብቷቸዋል። አሁን ይሄ ወንድሟ ተብዬው ዛፊቱ የምትባዩ ምናምን ብሎ ትልቅ ዛቻን የላከብኝ። እኔ ዛቻ ቢልክብኝም እኔ ምንም አይመስለኝም፣ ቤተሰብ ለምጄዋለሁ ማለት ነው። እና በጣም የገረመኝ ነገር ምንድነው ታውቃላችሁ? አንቺ ብሩኬን እየተናገርሽው አይደለም፣ ብሩኬን ፈርተሽው ነው። እና እሷ የምትናገሪው ብሩኬን ፈርተሽ ነው። እኔ ብሩኬን ፈርቼው አይደለም። ለምንድን ነው ብሩኬን የምፈራው? እኔ ብሩኬን ለሀይሚ ስል ሀይሚን ስለሚወዳት የነበረ ጊዜ፣ ሀይሚን ስለሚያፈቅራት በነበረበት ጊዜ እኔም በጣም ወደዋለሁ፣ በጣም አከብረዋለሁ። እኔ ብሩኬን ፈርቼ አይደለም። እኔ ብሩኬንም እየተናገርኩ ነው ያለሁት። ብሩኬንም ዝም አላልኩትም፣ እየተናገርኩ ነው ያለሁት። አንቺ እሱ ነው፣ እሷ አልመጣችበትም፣ እሱ ነው የመጣባት፣ እሱ ነው ያመጣት ሚዲያ ላይ፣ እሱ ዩቱብ ላይ እሱ ነው እንጂ ያመጣት፣ እሷ ልምጣ ብላ አይተሻል ወይ ባይንሽ አለኝ። እኔ ያየሁት ከብሩኬ ጋር መታ ስትሰራ ነው እንጂ እኔ ሌላ ቦታ አላየኋትም። ገብቷችኋል? አሁን ለእኔ ትልቅ ዛቻ የሚልከው እኔ ምንም የምፈራው ጉዳይ የለም። ቤተሰብ፣ እኔ ጠዋት ስነሳ ድንግጥ ነው ያልኩት። እግዚአብሔርን ክው በቃ ልቤ ስንጥቅ ነው ያለው። እኔ የት የት እንደሚያቀኝ ከየት እንደሚያመጡትም ስልኬንም እግዚአብሔር ወቀው። ከዚህ በኋላ ቤተሰብዬ ስልክ ስትፈልጉ እኔ ስልኬን እዚህ ጋር በማስቀምጥላችሁ መንገድ ነው ስልኬ የተገኛለሁ። ከአሁን በኋላ ስልክ ከፈለጋችሁ በውስጥ አውሩኝ ወይም በቲጂ ሮቢ የሚል ቲክቶክ አለኝ። ቲጂ ሮቢ ብላችሁ ገብታችሁ በዛ ስልኬ መጠየቅ ትችላላችሁ። ከዚህ በኋላ ስልኬን እዚህ ጋር ላስቀምጥላችሁ፣ ስልኬንም እቀይረዋለሁ ማለት ነው። ለምን ብዙ ብዙ ዛቾች እየመጡብኝ ስለሆነ ስልክ እቀይራለሁ ከዚህ በኋላ። ይሄን ነገር ብቻ እንደ በፈጠራችሁ ስሙ። ለአንዲት አነስተኛ ጥቃቅን YouTuber እንደዚህ አይነት የወረደ መልስ፣ እንደዚህ አይነት የወረደ ስድብ እንዳይመጣ እኔ ስሙ ብቻ ይሄን ጉድ ማለት ነው። ስሙልኝ በእግዚአብሔር፣ በቃ ስሙት ብቻ እናንተ።
Hello፣ አንቺ ዛፊ ቱብ የምትባይ ለፍላፊ እህቴን እንዳትናገራት ነግሬሻለሁ። ያለሽበትን ቦታ በፖሊስ በምንም በምንም ብዬ አገኝሻለሁ ወይ ሰማይ አገቢ ምድር የትም ብትደርሺ አታመልጫትም። ስለ ሀይሚ ስለ ማንም ነገር እኔ አይመለከተኝም። ስለ እህቴ ብቻ ይመለከተኛል። አንዲት ነገር እናገራለሁ ብትይ የትም የገባሽበትን ገብቼ እይዝሻለሁ። እንደማታመልጪ እወቂ። ነግሬሻለሁ። በኋላ እንደዚህ ሆንኩኝ እንደዚህ ሆንኩ እያልሽ እየለፈለፍሽ በየሚዲያው የምትቀባጥሩ ነገር አቁሚ። ነግሬሻለሁ፣ ነግሬሻለሁ። ሀይሚ የምትባሏ ደግሞ ገደል ትግባ፣ እኔ አይመለከተኝም ስለነ ሀይሚ።
ሰማችሁ አይደለ? እንደዛ አይነት መልእክት ነው የደረሰኝ። ሀይሚ ገደል ትግባ፣ እህት እዛው ገደል ትግባ። እህትህ እዛው ገደል መግባት ትችላለች። እኛ አይደለንም ገደል የምገባው፣ እህት ነች ገደል የምትገባው ማለት ነው። እና እንደዚህ አይነት ቃላት የመጠቃቀም እንኳን ማይችሉ ሰዎች ናቸው ሰውን እየተሳደቡ ያሉት ማለት ነው። እና እኔ ምንም ቢያደርግ ምንም እኔ ምንም ያመጣብኝ ነገር የለም። ሁሉም ሰው ከጎኔ ነው አውቃለሁ። የሀይሚ ደጋፊዎችም ማናችሁም ከጎኔ ትቆማላችሁ አውቃለሁ። እንደዚህ አይነት መልእክት፣ የወረደ መልእክት ሲላክባችሁ ምን ትላላችሁ? እኔ በጣም ነው የተሰማኝ፣ በጣም ነው የገረመኝ። ለእኔ እንደዚህ አይነት መልእክት ለእኔ ለማስፈራራት ፖሊስ ምናምን የሚባለው ነገርስ ምን አመጣው እዚህ ጋራ? በቃ እህት ነች፣ እህትን ስርዓት ማስያዝ ነው። እኛ ደግሞ ያገኘነውን መስራት መብታችን ነው። ማንም የሚከለክለን የለም እዚህ ጋር። ገብቶሃል ወንድም አለም? ይሄን ቪዲዮ ካየህ ይግባህ የኔ ወንድም። እኔ እህትን information ደረሰኝ፣ በ information ኑ መሰረት ነው የሰራሁት።
ምንም ዝም ብዬ የሰራሁት ነገር የለም ማለት ነው። እና ብሩኬን ደግሞ እኔ ምንም የምፈራው ነገር የለም። ብሩኬንም እየተናገርኩት ነው ያሉት። ሀይሚን ስላስከፋችኋት ነው። ሀይሚን ስላናደዷት ነው። ሀይሚን በዚህ መልኩ ወንድሟም አልቀረም ገደል ግቢ ሲላት ማለት ነው። እናንተ ናችሁ ገደል መግባት ያለባችሁ። እቺ ምስኪን ልጅ ገደል ልትገባ አትችልም። እናንተው ገደል ትገባላችሁ ማለት ነው። እና ውዶቼ እኔ በጣም ነው ያዘንኩት፣ በጣም ነው የተሰማኝ ዛሬ። እኔ እንጃ ብቻ አላቅም። ምን እስቲ እናያለን ምን እንደሚያመጣብኝ። ምንም የሚያመጣው ነገር የለም። አዎ ያውቃል። አዲስ አበባ አለሽ ነው ያለኝ። አዲስ አበባ ልኑር፣ አዲስ አበባ ልኑር ወይስ ከአዲስ አበባ ውጭ ልሁን አታውቅም አንተ። እኔ አዲስ አበባ ልኑር ወይስ አዲስ አበባ ውጭ ልኑር የምታውቀው ጉዳይ የለም። ምንም የምታመጣብኝ ነገር የለም ማለት ነው። ከዚህ በኋላ ውዶቼ ስልኬንም በዚህ ጋር አላስቀምጥም። ስልክ የምጠይቁ ልጆች ከዛ ቲክቶክ ሂዱና እንትን በሉ። ስልኬንም እቀይራለሁ ብያቸዋለሁ። ከዚህ በኋላ ማለት ነው እኔ እንደዚህ አይነት ዛቻ እኔ በህይወቴ አይቼ ሰምቼ ማላቅ ዛቻ ነው። እንደዚህ ዛቻ ደርሶብኝ አያውቅም። ያውም ከወንድ ልጅ የመጀመሪያ ከወንድ ልጅ የደረሰኝ ዛቻ እና ባለፈው ጊዜ የሆነ ልጅ ደግሞ እንደዚሁ ዛቻ ልኮብኝ ነበረ። እንደው እኔ እኮ እግዚአብሔርን ነው የምላችሁ፣ እኔ እኮ አላሰማችሁም። በእኔ ዛቻ ምናምን ስለለመድኩት ምንም አይመስለኝም። እኔ ላይ በቃ የሆነ ነገር ያገኑታል። ሌላ ስንት ልጆች እየሰሩ አይደል እንደ እያወጡ ስንት ጉድ እየወጣ እየሰሩ አይደለ እንደ እሷን እየገለበጧት ምን እያሉ እየሰሩ አይደለ እንደ እኔ ላይ መጥቶ አፉ የሚከፍተው ክፍታፍ። እኔ ማንንም መፈራ ልጅ አይደለሁም። አፍን እንዳከፍት እሺ። ካሁን በኋላ አንተ ራሱ የአንተን ህይወት ራሱ አጣርቼ እዚህ ጋር ገልብጬ ነው ማወጣልህ። ከዚህ በኋላ አፌን ከፍታለሁ ብትል ማለት ነው። እኔ ላይ አፍን መክፈት አትችልም፣ ነግሬሃለሁ። ይሄን ቪዲዮ ከደረሰ ካየኸው ታየዋለህ። መቼም ባታየው ኑሮ አታገኘኝም ነበረ። ታየዋለህ። ቪዲዮን ካየኸው ትገለበጣለህ፣ በአናትህ ትተከላለህ። እኔ አንተን አልፈራህም። እሺ። በእኔ በመጣብኝ ነገር ምንም የምፈራው ነገር የለም። አሁንም ድረስ አሁንም ቢሆን ስለ ሀይሚ አሁንም ሀይሚ የሚያናዳት ነገር፣ ሀይሚን እሷን የሚጥል ነገር፣ ሀይሚን በቃ ህይወቷን የሆነ ነገር የሚያበላሽ ነገር ካለ አሁንም አልለቃችሁም። አሁንም ያንተን ቪዲዮ አምጥቼ እንዲህ ያንተን ነገር አምጥቼ ዝግዝግ አድርጌ ነው እዚህ ጋር ማወራው። ነግሬሃለሁ። ስርዓት ያዝ። ዝም ብለህ መጥተህ እንደዚህ አይነት ስድብ መሳደብ አትችልም። በፖሊስ አዝይሻለሁ፣ በምን አደርግሻለሁ፣ ምንም የምታደርገኝ ነገር የለም። አንድ ቤተሰቦች በጣም ይገርማቸዋል። እኔ እንጃ እኔ እንደዚህ አይነት የወረደ አስተሳሰብ ያላቸው እኔ እንዳሉ መቻወቅ በጣም እኔ ዛሬ እግዚአብሔርን ቪዲዮ መስራትም አላሰብኩም። በኋላ በቃ ሀይሚ ከመጣች ሀይሚን አይተን ቪዲዮ ቆንጆ ቪዲዮ እግዚአብሔር ያምጣል ምናምን ብዬ ነበር እኔ ያሰብኩት። ቪዲዮ ጭራሽ እግዚአብሔር አላሰብኩም ቪዲዮ ለመስራት። እንደውም ዛሬ ትንሽ ራሴንም ስላመመኝ አርፌ እውላለሁ። ማታ ሀይሚዬ ከለቀቀች ቆንጆ ቪዲዮ ከሆነ ደስ ብሎኝ እሰራለሁ ብዬ ነው ያሰብኩት። ግን በቃ እናንተም እንድታውቁ ብዬ ነው ይሄን ነገር የሰራሁት ማለት ነው። እኔ ማንም ሰው ዛቻ ላከ አላከ I don't care። እውነቴን ነው የምላችሁ። ምንም ነገር የሚያስፈራኝ ነገር የለም። ስርዓቱን ቢይዝ ይሻላል። እሷ ራሱ ትከበራለች ትከበራለች። አሁንም እምቢ ካለች የሆነ ነገር ፎቶዋን ዘግዝቄ ነው እዚህ ጋር ማመጣው ማለት ነው። ቂጧን እያፈነደደች የምትሰራው እዛ የምትንዘላዘለው አትቆጣጠራት። እኔ መተህ እዚህ ጋር የምትሳደበው በስመ አብ በጣም ይገርማል። ለማንኛውም ቤተሰብዬ ይህን ቪዲዮ like like እያደረጋችሁ share እያደረጋችሁ አድርሱልኝ። በቃ እውነት ስርዓቱን ቢይዝ ይሻለዋል። ሁሉም የራሱ አስተሳሰብ አለው። ሁሉም የራሱ ነገር አለው። እኔም እሱ ብቻ አይደለም ፖሊስ የሚያውቀው፣ ሁላችንም ሁሉን ነገር እናውቃለን። ለማንኛውም ቻው ቤተሰብ፣ like አድርጉ እሺ ውዶቼ።